በአማራና ትግራይ ክልሎች መካከል የይገባኛል ጥያቄ የሚነሳባቸውን አካባቢዎች ጉዳይ በፕሪቶሪያው ስምምነት አግባብና በሕገ መንግስቱ መሰረት ዘላቂ እልባት ለመስጠት የተጀመረው እንቅስቃሴ ስኬታማ መሆኑን ችግሩን በዘላቂነት ለመፍታት የተቋቋመው ብሔራዊ አብይ ኮሚቴ አስታወቀ። ብሔራዊ አብይ ኮሚቴው በዛሬው ዕለት ማለትም ነሐሴ 6 ቀን 2016 ዓ.ም ለዚሁ ዓላማ የተቋቋመው የቴክኒክ ኮሚቴ አባላት በተገኙበት በአዲስ አበባ ስብሰባውን አከናውኗል።
ኮሚቴው ከዚህ ቀደም ባደረገው ስብሰባ በበርካታ ርዕሰ ጉዳዮች ላይ ሰፊና ጥልቀት ያለው ውይይት ካደረገ በኋላ ባለ 13 ነጥብ የማስፈጸሚያ አቅጣጫዎችን በማስቀመጥ ወደ ትግበራ ተገብቶ እንደነበር ይታወሳል። በዛሬው ቀን አብይ ኮሚቴው ባካሄደው ስብሰባም በቀዳሚነት የእስካሁኑን አፈጻጸም ገምግሟል። ለዚሁ ዓላማ የተቋቋመው የቴክኒክ ኮሚቴም በራያና በጸለምት አካባቢዎች ተፈናቃዮችን ከመመለስ አኳያ የተሰሩ ስራዎች ሪፖርትን በዝርዝር ለብሔራዊ ኮሚቴው አቅርቦ ጥልቅ ውይይት ተደርጎበታል።
ለብሔራዊ አብይ ኮሚቴው ከቀረበው ሪፖርትና በተጨባጭም መሬት ላይ ከተሰሩ ስራዎች መረዳት እንደተቻለው የእስካሁኑ የትግበራ ምዕራፎች እጅግ ስኬታማና መሬት ላይ ውጤት የታየባቸው መሆናቸው ተገምግመዋል። በዚሁ መሰረት ከራያና ከጸለምት ተፈናቅለው የነበሩ ዜጎች ወደ ቀድሞ አካባቢያቸው እንዲመለሱ የተደረገ ሲሆን ለዚህ ስኬት የአማራና የትግራይ ክልል አመራሮች አዎንታዊና ሚና እንደነበራቸው፣ ችግሮችን ተቋቁሞ ለስኬት ለመድረስ ብርቱ ጥረት ማድረጋቸውም አብይ ኮሚቴው ገምግሟል። በተለይም የሀገር መከላከያ ሰራዊት ሂደቱን በመምራትና በማስፈጸም ረገድ የነበረው ሚና እጅግ ከፍተኛ ሲሆን ለስኬቱም የነበረውን ወሳኝ ድርሻ ብሔራዊ አብይ ኮሚቴው አድንቋል። የፌዴራል የጸጥታ ተቋማት በተለይም የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ ሂደቱ እንዲሳካ የነበራቸው ገንቢ ሚናም በብሔራዊ ኮሚቴው ምስጋናና እውቅና ተችሮታል።
ተፈናቃዮችን በመመለስ ሂደት ውስጥ በህዝቦች መካከል የታየው ኢትዮጵያዊ ባህል አንድነት፣ ፍቅርና መተሳሰብ ከምንም በላይ ዋጋ የሚሰጠው መሆኑ በተግባር መረጋገጡን ያስታወቀው የአብይ ኮሚቴው መግለጫ በተመላሽ ተፈናቃዮችም ከቀዬው ሆኖ በቆየው ህዝብ መካከል የነበረው መነፋፈቅና ስስት ሁሉንም አይነት እንቅፋትና አደናቃፊ ችግር የተሻገረና ለስኬቱ ወሳኝ ሚና እንደነበረው አብራርቷል። ሂደቱ ኢትዮጵያዊ አንድነታችን ከምንም በላይ ስር የሰደደና ከፍ ያለ መሆኑን በተጨባጭ ያስመሰከረ መሆኑንም አብይ ኮሚቴው ገምግሟል። በመከላከያ ሰራዊቱ በሁለቱ ክልሎችና በፌዴራል መንግስት ለተሰራው ስኬታማ ስራም የህዝባችን ድጋፍ ሂደቱ እንዲፋጠንና እንዲሳለጥ በማድረግ በኩል እጅግ ከፍ ያለ ሚና እንደነበረውና ለቀጣይ ስራዎችም ዋስትና እንደሆነ ተገምግሟል።
በሌላ በኩል ተፈናቃዮችን የመመለሱ ተግባር እንዳይሳካ ከሁለቱም ክልሎች በእኩል የማስተጓጎል ሚናን ሲጫወቱ የነበሩ አካላት እንደነበሩ የጠቆመው አብይ ኮሚቴው አደናቃፊዎቹ ከመንግስትና ከህዝቡ ፍላጎትና አቅም በታች በመሆናቸው የታለመው ስኬት ሊመዘገብ እንደቻለ መግባባት ላይ ተደርሶበታል። በተጨማሪም በራያና በጸለምት ተፈናቃዮችን የመመለስ ስራው ለቀጣይ ስራዎች ልምድ የተወሰደበትና ብርታትን የሚሰጥ በመሆኑ የተንጠባጠቡ ጉዳዮች በተጀመረው መተማመንና ቁርጠኝነት ከስር ከስር እየተፈቱ ወደ ጊዜያዊ አስተዳደር የማስመረጥ ስራው ዝግጅት በፍጥነት መሸጋገርና የራያና ጸለምትን ልምድ በመቀየር የቀሩ ተፈናቃዮችን የመመለስ ጅምሩን ለመቋጨት መረባረብ እንደሚገባም አቅጣጫ ተቀምጧል።
በዚህም መሰረት በመከላከያ አስተባባሪነት የፌዴራል መንግስት በሚመድባቸው ሲቪል አመራሮች እገዛና በሁለቱ ክልሎች ታዛቢነት በህዝቡ ሙሉና ቀጥተኛ ተሳትፎ ህዝቦች የራሳቸውን ጊዜያዊ የአካባቢ አስተዳደር እንደሚመርጡ ብሔራዊ አብይ ኮሚቴው አቅጣጫ አስቀምጧል። ይህም ህዝቡ ራሱን ይሆነኛል ያለውን አስተዳደር እንዲመርጥ የሚረዳው ከመሆኑም በተጨማሪ አካባቢዎቹ ዘላቂ መፍትሄ እስኪያገኙ ድረስም ወደ መደበኛው የአስተዳደራዊ ስርዓት እንዲመለሱ እንደሚያግዝም ተመላክቷል። በዚህ መሰረት አካባቢያዊ አስተዳደራዊ መዋቅር የመመስረት ሂደቱም በአስቸኳይ ተፈጻሚ እንዲሆን አቅጣጫ መቀመጡን ብሔራዊ ኮሚቴው የላከው መግለጫ ያመለክታል።